እሺ፣ ቲጂ ኢትዮንና አብርሽ የቄራውን ሊያዘላልፋቸው ወይም ሊያሰዳድባቸው የቻለው ምን ነገር ቢፈጠር ነው የሚለውን እስኪ ከራሳቸው አንደበት መጀመሪያ የእነሱን ቪዲዮ ላስደምጣችሁና ወደ እኔ አስተያየት ደግሞ መለሳለሁ።
ፈለብሽው ቲጂ አንቺ በእውነት አንቺ የምን ምስጥ ነው የሚባለው? የመሬት የጭቃ ትል ነው የጭቃ ምስጥ ነሽ የሚባል አይነት ነገር ነሽ አንቺ በእውነት ቲጂ። ለምን ከኢክራም ይልቅ እሙ ኢትዮጵያ ናት የምትቀርብሽ አይደለ? ከዛ በኋላ ግን ሄደሽ አንቺ አጉል አታሽቃብጪ አታሽ ላይ ነገ ይኸውልሽ ይሄንን ባከበረችበት አንደበቷ አንቺን እንደዚህ ዩቲዩብ ላይ እንትን ባለችበት ነገ ትዘረጥጥሻለች።
እኔ ድሮ ድሮ ሳቀው ዩቲዩብ ላይ በሚሰራቸው ነገሮች ይህ ሰው ጥሩ ሰው ነው፣ ደስ ይላል፣ እንደዚህ አዛኝ ሰው አለ እንዴ፣ እንደዚህ ለእህቶች የሚያዝን ሰው አለ እንዴ፣ ለስደተኞች የሚያዝን ሰው አለ፣ ደስ ይላል ብዬ የሚመቸኝ ሰው ነበረ ድሮ ስለሱ ሳላቅ ማለት ነው። ግን ይሄ ሰው ግን ሳቀው እንዴ አልኩኝ፣ እንዴ ጭንብል አድርጎ እየመጣ ነው ማለት ነው እዚህ ጋር እኛ ጋር የሚያወራው። ከካሜራው በስተጀርባ ደግሞ ጭንብሉን ሲያወልቅ በቃ ትገረማላችሁ፣ ትደነቃላችሁ። እንዴ ኢክራም ሀናኔ ብትመጣና ብታወሩ ምናምን ነገር ስላት በጭራሽ አይሆንም አለች። አልፈልግም በጭራሽ እኔ እሷን በህይወቴ ውስጥ ማስገባትም አልፈልግም፣ አልፈልጋትም፣ ጭራሽ አልፈልግም አለች። እኔ ይህንን ነገር ለሀናን ኢክራም እንደዚህ ብላለች ብዬ አልነገርኳትም። የሀናን የምታወራኝን ኢክራም ሀናን እንደዚህ እያለች ነው ብዬ መቼም አልላቸውም።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንደምን አላችሁ? እኔ ደህና ነኝ الحمد لله رب العالمين። የረበና ሰላም እዝነትና በረከት በእናንተ ላይ ይሁን። እሺ፣ ዛሬ የመጣሁበት ጉዳይ ምንድን ነው? በቲጂ ኢትዮ እና በአብርሽ ቄራው በእነሱ ዙሪያ ነው። ያው በይበልጥ ደግሞ በቲጂ ማለት ነው። ምንድን ነው፣ ለምሳሌ ስለ አብርሽ የተናገርሻቸው ነገሮች አሉ። አብርሽ ጭንብልህን አውልቅ፣ ጭንብሉን ሲያወልቅ ማንን ይመስላል፣ ኮፍያውን ሲያወልቅ እንትናን ይመስላል ምናምን ነገር ያልሻቸው ነገሮች አሉ። እውነት ለመናገር ማለት ነው፣ እውነት ለመናገር እውነቱን እንነጋገር ከተባለ አብርሽ የቄራውን ለመናገር ሞራሉም ድፍረቱም የለሽም፣ ሊኖርሽ አይገባም ነበር። ለምን? አብርሽ ማለት ለኛ ለሴቶች በተለይ ደግሞ አረብ ሀገር ለምንኖር ሴቶች በቃ ተቆርቋሪያችን፣ ወንድማችን፣ በቃ በብዙ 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 ነገር ከጎናችን የሚቆም ሰው ነው። በቃ ሴትን እንዴት እንደሚያከብር ለመናገር ይከብዳል። ምክንያቱም ሁላችንም የምናየው ነገር ነው፣ እያየነው ያለው ነገር ነው። እሱም ልክ እንደ መኒታ ሴት እህቶቹን በጣም ይወዳል፣ ያከብራል፣ ለእህቶቹ ይቆረቆራል። ብዙ ብዙ ታሪኮችን አሰምቶናል። ብዙ ታሪኮችን አዳምጠናል። ብዙ ምክሮችን ከሱ ወስደናል። ማሻአላህ ምንም ያኔ የሚገስረው ነገር የለውም። ሲናገር መናገር ያለበትን ነገር ይናገራል። ወደኋላ ወደፊት አይልም። እከሌ ይጠላኛል፣ እከሌ ይወደኛል ብሎ የሚያፈገፍግ ሰው አይደለም። እኔ ባየሁት ማለት ነው። ምናልባት ደግሞ እንግዲህ አንቺ እንዳልሽው ጭንብሉን አውልቆ ከካሜራ ጀርባ ምናምን እኔ አላቀውም። እኔ ይሄ ነው ለማለት አላቀውም። እርግጠኛ ነኝ አንቺም አታውቂውም። ከካሜራ ጀርባ አብርሽ ማን ነው አታውቂውም። የምታውቂው በካሜራ ላይ ነው። እዚህ ላይ ያለው ማንነቱን ነው የምታውቂው። እዚህ ላይ ያለው ማንነቱን ደግሞ ሁላችንም እንደምናውቀው መቼም አንድ ሰው የሆነ ነገር ካላየሽበት እንትን አትይም። ጥፋታችንን ማንም ሰው ሊነግረን ይችላል። ጥፋታችን ሲነገረን ደግሞ መቀበል አለብን እንጂ ሰው ለምን ተቸኝ፣ ሰው ለምን ጥፋቴን ተናገረ፣ ሰው ለምን ጥፋቴን አወራ ብሎ ያን ሰው መውቀስ አግባብ ባልሆነ መልኩ ያን ሰውዬ ማንሳት ትክክል ነው ብዬ አላስብም። ለምን ያ ሰውዬ እስከ ዛሬ ድረስ ምንድን ነው ሲያደርግ የነበረው? እስከ ዛሬ ድረስ ሆ ብለን ስንደግፈው የነበረን ሰዎች እንዴ አብርሽ እኮ ከልቡ ሰው ነው፣ እንዴ አብርሽ እኮ እንደዚህ ነው፣ እንደዚህ ታሪኮችን ሲያመጣ እህቶችን ሲደግፍ አይዟችሁ ሲል የሚያገኛቸውን በአካል አግኝቶ የማያገኛቸውን በስልክ አግኝቶ ሲያጽናናቸው፣ በቃ ማድረግ የሌለባቸውን ነገር ሲነግራቸው፣ ሲመክራቸው ፊት ለፊት ማለት ነው ሚዲያ ላይ አውጥቶ እቺ እህቴ እንደዚህ ሆናለች፣ እንደዚህ ቢሆን ይሄ ይሆናል ብሎ ራሱም ልክ እንደ ወንድም የተሰማውን ስሜት ተናግሮ በቃ መስደብ ካለበት ሰድቦ፣ ለምን ከዛ ነገር እንድትታረም ስለሚፈልግ፣ ከዛ ነገር እንድትወጣ ስለሚፈልግ፣ ራሷን እንድትሆን ስለሚፈልግ፣ ሴቶች በቃ ድክመት እንዲሰማን አይፈልግም። በሴትነታችን ጠንካራ ሆነን ትልቅ ደረጃ ላይ እንድንደርስ ከሚመኙልን ሰዎች መካከል አንዱ ነው ብዬ ነው የማስበው። ስለዚህ ዛሬ ላይ ደግሞ አብርሽ የተናገረው ይህንን ነገር ሊያናግር በጣም በቃ ብዙ ብዙ ነገር ሊያናግር የሚገባ ጉዳይ አልነበረም። ምንድነው ያለው? ከሷም ከዚችም አቱኝ፣ እንደውም በፊት የምታውቂያት ማነው ስሟ? ኢማንን ነው። ኢማን ነው ስሟ? እኔ እንጃ ብቻ እሷን ነው የምታውቂያቱ። እችኛይቱ አሁን ነው የመጣችሁ። እውነቱን ነው። ያችኛይቱ የድሮ ጓደኛሽ ናት። በቃ ያኔ አንድ ወቅት በአንድ እንፍሳ የምትሉ ሰዎች ደግሞ ተመልሳችሁ እንደገና ደግሞ እንትን ስትሆኑ በጣም ያስጠላል። መሆን ካለብሽ አንቺ ሁለቱም ጓደኞች ናቸው ብለሽ ካሰብሽ ከአንዷ ወገን ሆነሽ አንዷን እንትን ማለት ሳይሆን በቃ ከሁለቱም ወገን ሆነሽ እኔ ያቺ ያለችኝን ለዚች አልናገርም፣ ይቺ ያለችኝን ለዛች አልናገርም አልሽ። ግን እኮ ተናገርሽ እዚህ ላይ ኤማ እንደዚህ እንደዚህ ብላኛለች፣ ግን ይሄንን ነገር ለማማጨቢ አልነግራትም አልሽ፣ ተናገርሽ ይሄን ነገር ማለት ነው። ግን ስለዚህ ጉዳይ ያው እንደ ሁላችንም የሚዲያ ሰው ስንባል በጣም ብዙ ነገር ያመልጠናል፣ ብዙ ነገር እንናገራለን፣ ብዙ ነገር እንላለን። ግን ከዚህ ነገር አንጻር አብርሽ የተናገረው ነገር ልክ ነው ብዬ ነው የማስበው። እስከዚህ ደረጃ ድረስ ሙልጭ አድርገሽ ልትሰድቢው የሚገባው አይነት ሰው አይደለም። እስኪ እንደው ለምሳሌ አሁን ይህን ያህል ሊያናግርሽ የቻለው የአብርሽ ንግግር እስኪ እንደው መለስ ብለሽ አንቺ ራስሽ ስሚ፣ አንቺ ራስሽ አዳምጪው። በቃ በጣም ተሰምቶሽ ስሜታዊ ሆነሽ ነው ስትናገር የነበረው። አውቃለሁ ቲጂ ማናት፣ ያኔ በሚገባ አውቅሻለሁ፣ እንተዋወቃለን። የዋህ ነሽ፣ ምንም አይነት ነገር ውስጥሽ የለም። በትንሽ ነገር የሚከፋሽ ልጅ ነሽ። በዛ ልክ ደግሞ ጠንካራ ነሽ። ጥንካሬሽን ደግሞ አሳይተሽናል፣ አስመስክረሻል። ጎበዝ ነሽ። ይህንን እኔ ሳላደንቅልሽ አላልፍም። ያው ትንሽ አሁን በተናገርሽው ነገር እንደው ይሄንን ነገር መናገር ነበረብሽ ወይ በሚለው ነገር ልወቅስሽ መጣሁኝ እንጂ ማለት ነው። እና ደግሞ ያው ስራ ጀምሬያለሁ፣ ራይድ እየሰራሁ ነው ላልሽው ራስሽን ጠብቂ፣ ከአደጋም ማለቴ ከሰው አደጋም ከሌላውም አደጋ ፈጣሪ ይጠብቀሽ። ለልጅሽ ሲል አላህ በሰላም ያኑርሽ። ያው እንደምናውቀው አሁን ላይ ራይድ የሚሰሩ ሰዎች በእነሱ ላይ የሚመጣው አደጋ ትንሽ የከፋም ስለሆነ ከዛ ከዛ አንጻር ራስሽን ጠብቂ። በተረፈ ደግሞ ያው እንግዲህ መልካም እድል፣ መልካም ስራ፣ ጎበዝ ነሽ፣ ጠንካራ ነሽ፣ በዚሁ ቀጥይበት። አንድ ነገር ደግሞ የሰው ልጅ በተለይ የዩቲዩብ ሚዲያ ላይ ታዋቂ ስንሆን ትችቶች ይበዛሉ። እንኳን አይደለም አንቺ አሁን ላይ ታዋቂ famous የሆንሽ ሰው፣ ትንንሽ ዩቱበሮች ራሱ እንደዚህ አይነት ትችት ቢቀርብባቸው ለምን ቀረበብን ሳይሆን እንደውም በተቃራኒው አይ ይሄ ሰው የተናገረው ምናልባት ልክ ነው፣ ይሄንን ነገር ባስተካክል ይሻላል፣ እንደዚህ መለስ ብለሽ በቃ ራስሽን ማየት፣ በቃ ራስሽን ማዳመጥ ነው ያለብሽ እንጂ ግን ገና ለገና ይሄ ሰውዬ እኔን ተችቶኛልና ወጥቼ እሱን እሞልጨዋለሁ የሚባል ነገር ከአእምሮሽ አስወጪ። ለምን ስለተነጋገርን እዚህ ሚዲያ ላይ ምንም የምናተርፈው ነገር የለም። በእርግጥ አንዳንዴ ጥፋታችን ሲነገረን የምንመለስ ሰዎች አለን። ጥፋታችንን አምነን የምንቀበል ሰዎች አለን። ያን ጥፋት ላለመድገም የምንሰራ፣ ያ ጥፋት ድጋሜ እንዳይመጣ ድጋሜ እንዳይሰራ የምንል ሰዎች አለን።
ስለዚህ እኔም የምልሽ ነገር ምንድን ነው፣ በቃ አንድ ነገር ጥፋት ነው ይሄ ነገር ይሄንን አታድርጊ ከተባልሽ ያን ነገር ለማስተካከል እንጂ ትክክል ነኝ ብለሽ የተናገረሽን አካል በሌላ ነገር መወንጀልና እንትን ማለት ይሄ አግባብ አይደለም። እና እንዳልኩሽ ነው፣ ከማንም እና ከምንም በላይ የሚረዳን ወንድማችን፣ በቃ የሚደርስልን ወንድማችን፣ ለእኛ ተቆርቁሮ ድምጽ የሚሆንልን ወንድማችን ነው አብርሽ። እሱም ጥፋት ካጠፋ አይወቀስ አልልም። ጥፋት ያጠፋ ሰው ሙልጭ ተደርጎ ይነገራል፣ ይሰደባል፣ ብዙ ነገር ይባላል። ግን ይሄ እንደኔ ጥፋት ሆኖ ስላላገኘሁት ነው። ጥፋት ሆኖ ስላላገኘሁት ብቻ ነው ይሄ ልልሽ የቻልኩት። እና የኔ ቆንጆ ያው እኔም ተናገርኩሽ መሰለኝ። በተናገርኩት ነገር ደግሞ ያው ስህተት ነው ብዬ አላምንም። የመሰለኝን ነው የተናገርኩት። አንቺም የመሰለሽን ተናግረሻል። ለአንቺ ያለኝን አስተያየት ደግሞ እንደ እህትም እንደ ጓደኛ ይህንን መናገር ስላለብኝ ነው። እና አሁንም በድጋሜ ለምትሰሪው ስራ መልካም እድል፣ ወደፊት ደግሞ መልካም ስኬትን እመኝልሻለሁ። በቃ ደህና ሁኑ። ሰላም አለይኩም ወራህመቱላሂ ወበረካቱ።